ውድ በጣም የተወደዳችሁና የተከበራችሁ የቻናል ተከታታዮች በሙሉ፣ ዛሬ ይዤላችሁ የመጣሁት የምስራች ነው። እሱም ወንጌል ነው። ወንጌል ያሸንፋል በሚል ርዕስ፣ ወንጌል ያሸንፋል በሚል ርዕስ አንድ በጣም በጣም የእግዚአብሔርን ቃል ይዤላችሁ መጥቻለሁኝና በትዕግስት እንድትከታተሉኝ በአክብሮት ጠይቃለሁኝ። ዛሬ በዚህ ፕሮግራም አብረን የምንካፈለው የእግዚአብሔር ቃል ማቴዎስ 4 ከቁጥር 4 የእግዚአብሔርን ቃል አብረን እንካፈላለን። እንደዚህ ይላል። Okay፣ በጣም ይገርማችኋል፣ በጣም ይገርማችኋል። ከምዕራፍ 4 ጀምሬ፣ ከምዕራፍ 4 ቁጥር 1 ጀምሮ ያለውን እስቲ እናንብብ አብረን። በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል። በኢየሱስ ክርስቶስ ስም አነብላችኋለሁ። እንደዚህ ይላል። ከዚህ በኋላ ኢየሱስ በዲያብሎስ ይፈተን ዘንድ የእግዚአብሔር መንፈስ በረሃ ወሰደው። ከዚያም 40 ቀንና 40 ሌሊት ከጾመ በኋላ ተራበ። ፈታኙ ወደ እሱ መጥተው አንተ የእግዚአብሔር ልጅ ከሆንክ እስቲ እነዚህ ድንጋዮችን እንጀራ እንዲሆኑ እዘዝ አለው። ኢየሱስ ግን ሰው የሚኖረው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይደለም ተብሎ ተጽፏል አለው። በጣም ይገርማችኋል። እንደዚህ ነው የሚለው። ቀጥዬ አነበዋለሁ። ቀጥሎ ያለውን አነበዋለሁ። ከ5 እንደዚህ ይላል። ከዚህ በኋላ ዲያብሎስ ኢየሱስን ወደ ቅድስተ ከተማ ወደ ኢየሩሳሌም ወስዶ በቤተ መቅደስ ጣራ ጫፍ ላይ አቆመው። እግሮች በድንጋይ እንዳይሰናክሉ በእጆቻቸው ይደግፉ ዘንድ መላእክቱን ያዝልሃል ተብሎ ተጽፏል። አንተ የእግዚአብሔር ልጅ ከሆንክ ከዚህ ወደ ታች ራስህን ወርውር አለው። ብዙ ጊዜ እኛን የሚፈትን ፈታኛችን ይዞ የሚመጣብን መንገድ በጣም የሚገርም ነው። ግን ቃል ካለን እናሸንፈዋለን። ምክንያቱም የሚያሸንፈውን ወንጌል ይዘናል። መሸነፍ አንችልም። Okay፣ አሁንም ቀጥሎ ያለውን እናነባለን። ከ7 እንደዚህ ይላል። ራስን ወደ ታች ወርውር ካለው በኋላ ከ7 ላይ ስናነብ እንደዚህ ይላል። ኢየሱስም መልሶ ጌታ አምላክህን አትፈታተነው ተብሎ ደግሞ ተጽፏል አለው። እንደገናም ዲያብሎስ ኢየሱስን በጣም ከፍ ወዳለ ተራራ ላይ አውጥቶ የዓለምን መንግስታት ሁሉ ከነክብራቸው አሳየውና ተደፍተህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። የዛን ጊዜ ኢየሱስ ለጌታ ለአምላክህ ስገድ፣ እርሱም ብቻ አምልክ ተብሎ ተጽፏል። ውገድ አንተ ሰይጣን አለው። ከዚህ በኋላ ዲያብሎስ ኢየሱስን ተወው፣ መላእክቱም መጥተው አገለገሉት ይላል። አሜን። እግዚአብሔር እየተመሰገነ ይሁን። ቃሉ የእግዚአብሔር ነው። አሜን። እና ዛሬ በዚህ ላይ አብረን የምንማማረው ነገር ብኖር ከኢየሱስ ምንድን ነው የምንማረው? ኢየሱስ ለእኛ ምሳሌ በመሆን እኛን ለማሳየት የፈለገበት መንገድ በየትኛው መንገድ ነው የሚለውን ነው። ኢየሱስ በሰይጣኑ ላይ ስልጣን ኖሮት ሳለው በሰይጣን እስከሚፈተን ድረስ ፍቃደኛ ሆነ። ምክንያቱም መጨረሻ ላይ ኢየሱስ ራሱ እሱን እንደሚያሸንፍ ስለሚያውቅ ከምንም አልቆጠረውም፣ ፈተናውንም አልፈራም። ከዚህ ከኢየሱስ ባህሪ ኢየሱስ በሰይጣን ሊፈተን ወደ በረሃ ከሄደ በኋላ ኢየሱስ ያሳየን የባህሪ አይነት ሶስት የባህሪ አይነቶችን ከዚህ ላይ እናያለን። Yes፣ ከዚህ የምናየው የስነ ባህሪ ወይም የስነ ልቦና ባለሙያዎች እንደሚሉት ከሆነ የሰው ልጅ ባህሪ በሶስት ይካፈላል። የመጀመሪያው assertiveness behavior ይባላል። ይህ የዚህ አይነት የ assertive አይነት ባህሪ ያለበት ሰው እያንዳንዱን ነገር ለመቀበልም ሆነ ለመቃወም ምክንያታዊ ነው። ምክንያትን ይጠቀማል። Reasonable ነው። ምክንያቶቹን በማቅረብ ነው። እያንዳንዱ የሚያቀርባቸውን ነገሮችን በማስረጃ ደግፎ ነው። ሲቀበልም ሲቃወምም በማስረጃ ነው። Reason በማቅረብ ነው ማለት ነው። ምክንያቱም ያሳምናል። ኢየሱስን በዚህ ስፍራ በምናይበት ጊዜ ሰይጣን እሱን ወይም ዲያብሎስ እሱን እንዲፈተን እድሉን ከሰጠው በኋላ ምንድን ያደረገው? ዲያብሎሱ ለሚያነሳቸው ለእያንዳንዱ ጥያቄዎች መልስ አሳማኝ የሆነ መልስ እየሰጠው ነበረ። ዲያብሎስን በጥያቄ አፉን ከፍቶ ሲመጣ በመልስ ነበር አፉን ሳዘጋ የነበረው። እና ኢየሱስ እዚህ ጋር የትኛውን ባህሪ ነው ያሳየን? Assertiveness behavior የሚባለውን ማስረጃን በማስደገፍ የማሳመን ስራ። እኛም ከዚህ የሆነ ነገር ለመቀበልም ሆነ ለመቃወም በማስረጃ ተደግፈን መሆን እንዳለበት ነው ሊያሳየን የፈለገው። የእግዚአብሔር ስም የተባረከ ይሁን። እርግጠኛ ነኝ ሁላችሁም እየተከታተላችሁ እንደሆነ እና ይሄ ህያው የእግዚአብሔር ቃል ስለሆነ እንድትከታተሉኝ ነው የሚፈልገው። ሁለተኛ የሰው ልጅ ባህሪ ምንድን ነው የሚባለው? Passive behavior የሚባለው ነው። Passive ማለት ለሁሉ ነገር ታዛዥ መሆን፣ እጅ መስጠት፣ ዝም ብሎ መከተል። ምንም ነገር እንኳን ማድረግ እየቻልክ አንዳንድ ጊዜ መጨረሻ እንደምታሸንፍ እንኳን እያወቅ ለሆነ ነገር እጅ መስጠት እንዳለብህ ግን እዛ ውስጥ መቅረት እንደሌለብህ ነው የሚያስተምር። Passive ማለት እንግዲህ passive behavior ማለት ከስሙም መረዳት እንደምንችል ምንድን ነው? ምን አይነት ባህሪ ያለበት ሰው ነው? በራሱ ምርጫ የማይንቀሳቀስ፣ ያሉትን የሚያደርግ፣ ያሉትንም የሚቀበል፣ ታዛዥ የሚሆን፣ የታዛዥነትን ምልክት ወይም የታዛዥነት ባህሪ የተላበሰ ወይም ለሁሉ ነገር በቀላሉ እጅ የሚሰጥ ወይም ዝም ብሎ ለየሆነ ነገር ዝም ብሎ accept ማድረግ ማለት ነው። ዝም ብሎ reasonable ም አይደለም፣ ያለ ምንም ምክንያት ዝም ብሎ accept ማድረግ ማለት ነው። ስለዚህ ኢየሱስ ሰይጣንን በአንድ ተግሳጽ ማባረር እየቻለ ግን ምንድን ነው ያደረገው? ዝም ብሎ ለዲያብሎስ እስኪፈተን ድረስ ፍቃደኛ ሆነ። ዲያብሎሱ የሚያቀርብለትን ፈተና ለመውሰድ ለመቀበል ዝግጁ ሆነ፣ ፍቃደኛ ሆነ። ስለዚህ አንዳንድ ጊዜ ነገሮችን ንቀንም ማለፍ የምንችላቸው ነገሮችም አንዳንዴ ጊዜ ሰተነው ያንን ነገር ግን እጅ ሳንሰጠው ሳንሸነፍለት ግን ነገሩ ምን እንደሆነ አውቀን ያንን ነገር ውስጥ ማለፍ ይገባናል። ሶስተኛው ኢየሱስ በዚህ ስፍራ የሰውን ባህሪ ተላብሶ ያለፈበት መንገድ aggressive የሆነ ሶስተኛ የሰው ልጅ ባህሪ ብሎ የስነ ባህሪ ወይም የስነ ልቦና ባለሙያዎች ያስቀመጡት ከሰው ልጅ ባህሪ አንዱ የሆነው aggressive የሆነ behavior ን ነው የተጠቀመው። Aggressive behavior ያለባቸው ሰዎች ምንድን ነው? በጉልበት የሚገስጹ፣ እምቢተኛ የመሆን፣ እጅ ያለመስጠት፣ ለሆነ ነገር ያለመሸነፍን ባህሪ ማለት ነው። ኢየሱስም ምንድን ያደረገ? ወድቀህ ብትሰግድልኝ እንደዚህ ነው የሚለው ከቁጥር 8። እንደገናም ዲያብሎስ ኢየሱስን በጣም ከፍ ወዳለ ተራራ ላይ አውጥቶ የዓለምን መንግስታት ሁሉ ከነክብራቸው አሳየውና ተደፍተህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ወደ ታች ከ8 ጀምሮ እስከ 10 ያለውን 10ኛ ቁጥር ላይ ያለውን ብናይ እንደዚህ ነው የሚለው። የዛን ጊዜ ኢየሱስ ለጌታ ለአምላክህ ስገድ፣ እርሱም ብቻ አምልክ ተብሎ ተጽፏል እና አንተ ሰይጣን አንተ አለውና ውገድ አንተ ሰይጣን አለው። በጣም ይገርማል። ውገድ፣ ሂድ ከዚህ ብሎ ነው ያስወገደው ማለት ነው። እና አንዳንድ ነገሮች እኛን ወደማይሆን መንገድ የሚመራን ከሆነ፣ ወደማይረባ መንገድ ሊወስደን እንቅስቃሴ የሚያደርግ ከሆነ በ aggressive behavior ምንድነው ማድረግ ያለብን? ያንን ነገር በእምቢተኝነት ማስወገድ መቻል ይኖርብናል ማለት ነው። ግድ ነው ማለት ነው። በማይረባ መንገድ ከመከተል ራሳችን መጠበቅ፣ ወደማይሆን መንገድ የሚመሩንን ሊመሩን የሚፈልጉ ጥረት የሚያደርጉትን ሰዎችም ሆነ ማንኛውም ነገር እምቢ የማለት ባህሪን አስተምሮናል ማለት ነው። ስለዚህ ሁላችንም ይሄንን ሶስቱን የሰው ልጅ ባህሪውን ከኢየሱስ የተማርነውን በየትኛው ሰዓት፣ በየትኛው ቦታ፣ በምን አይነት ሁኔታ ውስጥ እነዚህን ሶስቱን ባህሪዎች መጠቀም እንችላለን የሚለውን ነገር ማሰብ ይኖርብናል ማለት ነው። አስበን ነገሮችን ማስረጃ በማቅረብ እምቢ ማለትም ሆነ መቀበልም ካለብን በማስረጃ መቀበል። አንዳንድ ጊዜ ነገሮችን ዝም ብለን ማለፍ የሚኖርብን ከሆነ ዝም ብለን ማለፍ። ሶስተኛ ደግሞ እምቢተኛ መሆን፣ እምቢ ብለን ማለፍ ካለብን እምቢ ብለን ማለፍ ይኖርብናል ማለት ነው። ስለዚህ በዚች ዓለም እስካለን ድረስ ብዙ ሊፈታትኑን ሊፈትኑንም የሚችሉ ነገሮች እንዳሉ ግልጽ ነው እና እያንዳንዱ እርምጃውን በማስተዋል መራመድ ይኖርብናል፣ ማለፍ ይኖርብናል እያልኩኝ የዛሬ መማሪያ ርዕሳችን በዚሁ ለማጠናቀቅ ወይም summarize ለማድረግ ሞክራለሁ። ወንጌል ያሸንፋል። እኛም ወንጌልን ይዘን ዓለምን እናሸንፋለን። ተባረኩ። እግዚአብሔር ይባርካችሁ። ብሩክ ሁኑልኝ። ቸው ቸር ሰንብቱ። በሚቀጥለው በሌላ ርዕስ እንገናኛለን። እስከዛ ድረስ በጣም ነው የሚናፍቃችሁ፣ በጣም ነው የሚወዳችሁና ቸው በጣም ነው የሚወዳችሁ። ሰላም ሁኑልኝ ውዶች።